ጀነራል ታደሰ ወረደ ተገደው ወሰኑ። የራያ ህዝብ ድል ተጎናጸፈ። ህዝቡ አስተዳዳሪውን ወደ ቦታቸው መለሰ። የራያ ዞን መሪው አቶ ሀፍቱ ኪሮስ ወደ ቢሮ ሲመለሱ ከ Army 24 መርዶ ሰሙ። ህወሓት አፈሳ ጀመረ። ወጣቱ ትግራይ ለቆ እየሸሸ ነው። ጦርነት አንፈልግም በቃን ሲል የትግራይ ህዝብ ድምፁን አሰማም። በትግራይ ክልል የተፈጠረው ውጥረት አቅጣጫውን እየሳተ እንደሆነ እየተነገረ ይገኛል። የጊዜያዊ አስተዳደሩ ከህወሓት ጋር በመተባበር በደቡባዊ ትግራይ የጀመረው የአመራር ለውጥ እንደተፈራው የተለያዩ መዘዞች ይዞበት መጥቷል። የራያ ዞን አስተዳዳሪ ለምን አነሳችሁብን ብሎ ግልብጥ ብሎ አደባባይ የወጣው ህዝብ አቶ ሀፍቱ ኪሮስን ወደ ቢሮአቸው በመለሰ በሰዓታት ልዩነት የአስተዳዳሪውን ልብ የሚሰብር አሳዛኝ ነገር መስማታቸውን የተነገረው ምንድነው ያጋጠማቸው የሚለውንና በትግራይ ክልል ህወሓት ስለጀመረው አፈሳ እና ወጣቱ ስለወሰደው እርምጃ ለእናንተ ለማድረስ አሰናድተናል። ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምን አላችሁ? ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ። የትግራይ ደቡባዊ ዞን ዋና አስተዳደር ወንድም በአሰቃቂ ሁኔታ ተገደለ። በትግራይ ክልል ከሚገኙ ዞኖች መካከል አንዷ በሆነችው ደቡብ ትግራይ ዞን አስተዳደር አመራር የሆኑት የአቶ ሀፍቱ ኪሮስ ታናሽ ወንድም ወጣት ኢዮብ ኪሮስ ትናንት በአሰቃቂ ሁኔታ መገደሉ ምንጮች ገለጹ። ሪፖርቶች እንደሚያመለክቱት ወጣት ኢዮብ ኪሮስ በትላንትናው ዕለት በ Army 24 ታጣቂዎች በጥይት ተመቶ ሕይወቱ አልፏል። ከተመታ በኋላ ካላማጣ ወደ መቀለ refer ተልኮ በአይደር ሆስፒታል የሕክምና እርዳታ ሲደረግለት እንደነበረ የተገለጸ ሲሆን ሕይወቱ ሊተርፍ እንዳልቻለ ታውቋል። ምንጮች አክለውም የሟቹ ወጣት ኢዮብ ኪሮስ አስክሬን ትናንት ምሽት ወደ አላማጣ ተመልሶ ለቤተሰቦቹ መሰጠቱን አስታውቀዋል። ከቀናት በፊት ጊዜያዊ አስተዳደሩና ህወሓት በኃይል ሊያስወግዱት የሞከሩት የራያ ዞን መሪ ሀፍቱ ኪሮስ ከከፍተኛ ህዝባዊ አመጽ በኋላ በዛሬው ዕለት ወደ አስተዳደር ከተማው ማይጨው በህዝብ ታጅቦ መመለሱን ምንጮቻችን አረጋግጠዋል። የኢሳያስን ቆሌ ለመጠበቅ ብለው ነበር የወረሩን ሲሉም ሀፍቱ ኪሮስ ተናግረዋል። ከሰሞኑ ወደ ማይጨው አስተዳደር ጽሕፈት ቤት ገብተው የነበሩት የ Army 24 ታጣቂዎች በህዝባዊ ሰልፈኞች ጫና ወደ ራያ ዩኒቨርሲቲ እየገቡ መሆኑም ከስፍራው እየወጡ ያሉ መረጃዎች ያሳያሉ። በትግራይ ጊዜያዊ አስተዳደሩን የሚመሩት ሌተናል ጀነራል ታደሰ ወረደ ያሳለፉት ውሳኔ ከባድ መዘዝ ይዞባቸው ከተፍ ብሏል። ፕሬዚዳንቱ በራያ አካባቢ ያሉ አስተዳደር መዋቅሮችን ለመቀየር በታጣቂ አጅበው የላኩት ቡድን ከባድ ተቃውሞ ሲገጥመው ህዝቡ ግልብጥ ብሎ በመውጣትም ነው አትድረሱብን፣ አንፈልጋችሁም በሚል አስተዳዳሪውን ወደ ቦታቸው የመለሰው። የትግራይ ህዝብ በቃን ባልመረጥነው መሪ አንመራም በሚል ተነስቷል። ትግራይ በፕሬዝዳንቷ ላይ አምጻለች። ሌተናል ጀነራል ታደሰ ወረደ ስልጣን እንዲለቁ የሚጠይቅ እንቅስቃሴ መጀመሩ ሲነገር ራያና አዲግራት እሳቱ ተለኩሷል። በመላው ትግራይ ከባድ ህዝባዊ አመፅ ተጠርቷል። በትላንትናው ዕለት በራያ ምድር ከባድ ህዝባዊ ተቃውሞ ሰልፍ ተካሂዷል። በራያ ማይጨው፣ መሆኒና ጨርጨር ከተማ ከባድ ተቃውሞ የተሰማው የህወሓት ቡድን በኃይል የቀድሞውን አስተዳደር በማፍረስ አዲስ አመራር መሾሙ ተከትሎ ነው። ከህዝባዊ ሰልፉ በኋላም በተሰማው የአስተዳዳሪ ወንድም ግድያ የራያ ህዝብ ሀዘን ውስጥና ቁጣ ውስጥ እንደገባ የተገለጸ ሲሆን በ Army 24ም ሆነ በጊዜያዊ አስተዳደሩ በኩል እስካሁን ስለ ግድያው ምንም የተባለ ነገር የለም። በትላንትናው ዕለት የራያ ህዝብ በጠዋቱ ነቅሎ በመውጣት በጉልበት የተፈጸመውን የአመራር ለውጥ በማውገዝ ላይ እንደነበር ይታወሳል። በህዝባዊ ሰልፉ ከተሰሙ መፈክሮች መካከል ባልወከልናቸው መሪዎች አንተዳደርም፣ የራያ ህዝብ በምስለኔ አይገዛም፣ የህወሓትና የሻዕቢያ ጥምረት ብሔራዊ ክህደት ነው፣ ጀነራል ታደሰ ወረደ የራያን ህዝብ አዋርዷል፣ በአስቸኳይ ከስልጣን ይውረድ፣ ጥገኛ ህወሓት የራያን ህዝብ አይወክልም የሚሉ ይገኙበታል። በዛሬው ዕለትም በራያ ህዝባዊ ተቃውሞ ተቀጣጥሎ የቀጠለ ሲሆን የራያ ህዝብ ጥያቄውን አላቋረጠም። በህወሓት ላይ መነሳቱ በስፋት እየተስተዋለ ነው። ጥያቄውን እየያዘ አደባባይ መውጣቱ በዝቷል። ህዝቡ የህወሓት ታጣቂዎችን ውጡልን ሲልም ተደምጧል። በተመሳሳይ የምስራቃዊ ትግራይ ዞን መቀመጫ በሆነችው አዲግራት የተቃውሞ ወረቀት መበተኑ ከቦታው ከሚገኙ የመረጃ ምንጮች መረዳት የተቻለ ሲሆን በራያ አካባቢ ሰፍሮ የነበረው መከላከያ ሰራዊትም ህዝባዊ ቁጣውን ተከትሎ አካባቢው ለቆ እንዲወጣ በታዘዘው መሰረት አካባቢው ትቶ መውጣቱ ሲሰማ፣ በአንጻሩ የፌዴራል መንግስቱ ድጋፍ አለኝ የሚሉት ፕሬዚዳንት ታደሰ ወረደ ከባድ ጭንቀት ውስጥ መግባታቸውን የተነገረው። ይህ በእንዲህ እንዳለ የትግራይ ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ በዘንድሮው የአሸንዳ በዓል ላይ የፌዴራልና የክልል ባለስልጣናት፣ የቀጠናዊና የዓለም አቀፍ አጋሮች ተወካዮች እንዲገኙ ፌዴራል መንግስቱ ሁኔታዎችን እንዲያመቻች ለጠቅላይ ሚኒስትር አብይ ጥያቄ ማቅረባቸውን የክልሉ የዜና ምንጮች ዘግበዋል። ጀነራል ታደሰ በውጭ ሀገራት የሚኖሩ የትግራይ ተወላጆች ትግራይ ገብተው በዓሉን እንዲያከብሩ ጥሪ እንዲያደርጉና የተለያዩ ሀገራት አምባሳደሮችና ቱሪስቶችንም እንደጋበዙ ዘገባዎች ጠቅሰዋል። የዘንድሮው የአሸንዳ በዓል የሚከበረው አሸንዳ ለትግራይ ሰላም፣ አንድነትና ተስፋ በሚል መሪ ቃል ነውም ተብሏል። በተያያዘ መረጃችን በትግራይ ክልል አፈሳ መጀመሩ ተከትሎ የክልሉ ወጣቶች ክልሉ ለቀው እየወጡ መሆኑ ተገለጸ። በትግራይ ክልል ከጊዜ ወደ ጊዜ የሰፋ የመጣው የፖለቲካ አለመግባባት ስጋት በመፍጠሩና ለጦርነት አፈሳ መጀመሩን ተከትሎ ወጣቶች ክልሉ ለቀው እየወጡ መሆኑ ታውቋል። እኛ ጦርነት አንፈልግም ያሉት ወጣቶች ከየትኛውም በኩል ኢትዮጵያዊነታችንን ለመግፋት የሚደረግ ጫና ተቀባይነት የለውም ብለዋል። ነገር ግን በአሁኑ ወቅት በክልሉ ያለው አለመረጋጋት ስጋት ስላሳደረብን ደህንነቱ ወደ ተጠበቀ ቦታ ለቀን እየወጣን ነው ሲሉ ተናግረዋል። በክልሉ እስር፣ ግድያና ማስፈራራት ከጊዜ ወደ ጊዜ እየተበራከተ መጥቷል የሚሉት ቅሬታ አቅራቢዎች ችግሩ የሚፈታ ሳይሆን የሚባባስ እየሆነ በመሄዱ ስጋት እየፈጠረብን ነው። በዚህ ምክንያት ሕይወታችንን ለመታደግ ስደት እየመረጥን ነው ሲሉ ገልጸዋል። እኛ በአሁኑ ወቅት ወደ ጦርነት የሚያስገባን ጉዳይ የለንም፣ ከሆነም በንግግር መፍታት ነው የምንፈልገው ያሉም ሲሆን ሆኖም ይህንን እንድናደርግ እድል የሚሰጠን ባለማግኘታችን በቂ ገንዘብ ያላቸው ጓደኞቻችን ተመቻችቶላቸው ከሀገር አስቀድመው ወጥቷል ብለዋል። የተለያዩ ሚዲያዎች ስለ ጉዳዩ የትግራይ ክልል ጊዜያዊ አስተዳደር ለማናገር ያደረጉት ተደጋጋሚ ስልክ ሙከራ አልተሳካም። ነገር ግን በጉዳዩ ላይ የኢትዮጵያ አብዮታዊ ሕዝቦች ኢህአፓ ፓርቲ ዋና ስራ አስኪያጅና የትግራይ ቅርንጫፍ ጽህፈት ቤት ወኪል ይስሐቅ ወልዳይና የቅድሚያ ለሰብአዊ መብቶች ኢትዮጵያ ምክትል ፕሬዚዳንት መብሪህ ብርሃንን በጉዳዩ ላይ ሀሳብ ሰጥተዋል። የኢህአፓ ዋና ስራ አስፈጻሚ አባሉና የትግራይ ክልል ቅርንጫፍ ተወካይ የሆኑት አቶ ይስሐቅ ወልዳይ በሰጡት ምላሽ ህወሓትና የፌዴራሉ መንግስት ወደ ጦርነት መግባታቸው የትግራይ ወጣት ከኢትዮጵያውያን ወንድም እህቶቹ ጋር እንዲዋጋ ሆኗል ሲሉ አስታውሰዋል። እንደ በፊቱ የትግራይ ወጣት ጦርነት አይፈልግም ያሉት የስራ አስፈጻሚው አባሉ አሁን የሚፈልገው ስደት ሳይሆን መማርና መስራት፣ ወደ ቀደመው ህይወቱ መመለስ ነው ብለዋል። የትግራይ ወጣቶች በአሁኑ ሰዓት ለስራ አጥነት፣ ለከፋ ችግር፣ ለጦርነትና ለግጭት በመጋለጡ ስደትን እየመረጠ ነው ሲሉም ተናግረዋል። በሌላ በኩል የቅድሚያ ለሰብአዊ መብት ኢትዮጵያ ምክትል ፕሬዚዳንት መብሪህ ብርሃነ በሰጡት ምላሽ በክልሉ በሚንቀሳቀሱ ወታደራዊ አመራሮችና በፌዴራል መንግስቱ መካከል በተፈጠረው ፖለቲካዊ አለመግባባት ሰብአዊ ድጋፍ ለመስጠት ተግዳሮት ሆኗል ሲሉም ገልጸዋል። ወጣቱ ትውልድ በአሁኑ ወቅት ወደ ሳውዲ አረቢያና በሌሎች ሀገራት በባህር እየተሰደደ ነው። ይህን ደግሞ እልባት ሊሰጠው ይገባል ሲሉ አሳስበዋል። አሁን ላይ የክልሉ ህዝብ የሚፈልገው ጦርነት ሳይሆን ሰብአዊ አቅርቦት ነው ሲሉም ተናግረዋል። ቅሬታቸውን የገለጹት የትግራይ ክልል ወጣቶች በበኩላቸው የሚመለከተው አካል በሀገራችን በሰላማዊ መንገድ ሰርተን የምንቀየርበትን መንገድ እንዲፈጠርልን እንጠይቃለን ሲሉም ጥሪ አቅርበዋል። በትግራይ ክልል ያለው ነባራዊ ሁኔታ በእጅጉ አስጊ ደረጃ ላይ እየደረሰ እንደሆነ የተለያዩ አካላት እየገለጹ ሲሆን ከትላንት በስቲያ በሁለት ካርድ እየተጫወቱ መቀጠል አይቻልም ያለው ሳልሳይ ወያኔ ሌተናል ጀነራል ታደሰ ወረደ ከትግራይ ጊዜያዊ አስተዳደር ፕሬዚዳንት ኃላፊነታቸው በአስቸኳይ ሊነሱ ይገባል ሲል ይፋዊ ጥያቄ አቅርበዋል። ህዝብም እያስተባበረ ነው። ከሳልሳይ ወያኔ በተጨማሪም ታደሰ ወረደ ከዚህ በላይ በስልጣን ከቆዩ የከፋ ቀውስ እንደሚያስከትሉ አመልክቷል ያለው ኪዳን ትግራይ የተሰኘው የፓርቲዎች ጥምረትም በተመሳሳይ አስቸኳይ የሽግግር አስተዳደር እንዲቋቋም ጥያቄ አቅርቧል። ሳልሳይ ወያኔ ፕሬዝዳንቱ በስልጣን ላይ ከቀጠሉ በአሁኑ ጊዜ በህዝባችን ላይ ከፈጠሩት ችግር የከፋ ቀውስ በቀጣይ እንደሚፈጥሩ እርግጠኛ ስለሆንን ነው። የትግራይ ህዝብ በድምፁ መሪዎችን እስኪመርጥ አስቸኳይ ጉባኤ ተጠርቶ አሳታፊ ጊዜያዊ አስተዳደር ሊደራጅና ፕሬዚዳንት ሊመረጥ ይገባል ሲል ከዚህ ድምዳሜ የደረሰበትን ምክንያት የዘረዘረው። በተመሳሳይ የትግራይ ክልል ፖለቲካዊ ውጥረት አሳሳቢ መሆኑን የገለጹ በክልሉ የሚንቀሳቀሱ ሲቪል ተቋማትና ተቃዋሚ የፖለቲካ ፓርቲዎች ሰላማዊና ፖለቲካዊ መፍትሄ እንዲሰጥ መጠየቃቸውን መግለጫቸውን የተከታተለው የጀርመን ድምፅ አመላክቷል። ባይቶናን ጨምሮ ሌሎች ተቃዋሚ ፓርቲዎች የክልሉን ዘርፈ ብዙ ችግሮች ለመፍታት አዲስ የሽግግር አስተዳደር መቋቋም አለበት ብለዋል። ከትህነግ ክፍፍል በኋላ በአቶ ጌታቸው ረዳ ከሚመራው ኃይል ጎን የተሰለፉ በትግራይ ደቡባዊ ዞን የሚገኙ የዞኑ አስተዳደሮች ከስልጣን የማውረድ እንቅስቃሴ ጀምሮ የነበረው የትግራይ ክልል ጊዜያዊ አስተዳደር በትላንትናው ዕለት በህዝባዊ ሰልፍ ያሰበው ሳይሳካ መቅረቱ አይዘነጋም።